እንዳንተ ያለ የለምና፣ በቃሉ የጸና፣ ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና፣ እንዳንተ ያለ የለምና፣ በቃሉ የጸና፣ ኪዳንህ ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና። ልበ ሰፊ ታጋሽ አምላክ፣ ቋሚ ወዳጅ፣ በላይ ከእናት፣ እንዳንተ ያለ አላየንም፣ በጆሮአችን አልሰማንም። እንዳንተ ያለ አላየንም፣ በጆሮአችን አልሰማንም። እንዳንተ ያለ የለምና፣ በቃሉ የጸና፣ ኪዳንህን ጠባቂ ነህ፣ እንደ ቃልህ ትሆናለህ። ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና። እስኪ እንዳንተ ያለ በሉት። እንዳንተ ያለ በቃልህ የጸና፣ በቃልህ የጸና፣ ኪዳንህን ጠባቂ ነህ። ኪዳንህን ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና። ልበ ሰፊ በሉት እስኪ። ልበ ሰፊ ታጋሽ አባት፣ ቋሚ ወዳጅ፣ በላይ ከእናት፣ እንዳንተ ያለ አላየንም፣ በጆሮአችን አልሰማንም። እንዳንተ ያለ አላየንም፣ በጆሮአችን አልሰማንም። እንዳንተ ያለ የለምና፣ በቃሉ የጸና፣ ኪዳንህ ጠባቂ ነህ፣ እንደ አፍህ ትሆናለህ። ለስምህ ይሁን ምስጋና፣ ምስጋና፣ እንዳንተ ያለ የለምና። እንዳንተ ያለ የለም። አንተን የሚመስል የለም። አንተ የሁሉ ፈጣሪ ነህ። አንተ የሁሉ ዳኛ ነህ። አንተ ብቻህን ያለህ ነህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። አንተ በቃልህ ሁሉን ትሰራለህ። አቤቱ አንተ ድንቅ ነህ። አንተ መልካም ነህ። አንተ መሐሪ ነህ። አንተ ቸር ነህ። አንተ ፍቅር ነህ። ጌታ ሆይ እናመሰግናለን። ቅዱስ አንተ ብቻ ነህ። ቃልህን የምትጠብቅ አንተ ብቻ ነህ። አንተ ታማኝ ነህ። አንተ ቸር ነህ። አንተ መልካም ነህ። ስለ ቃልህ ተፈጥረዋል። ስለ ፈቃድህ ተፈጥረዋል። ስለ እውቀትህ ተፈጥረዋል። ስለ ጥበብህ ተፈጥረዋል። ከማንም ጋር አትመሳሰልም። ሁሉን አንተ ሰራሃቸው። ሁሉን አንተ ፈጠርካቸው። ሁሉን አንተ አደረግክ። አንተ አምላክ ነህ። ሌላ አምላክ የለም። ሌላ አምላክ የለም። ሌላ ፈጣሪ የለም። ሌላ ክቡር የለም። ሌላ ኃያል የለም። ሌላ ታላቅ የለም። አንተ ብቻ ነህ። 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 ብቻውን የሚኖር፣ ብቻውን ያለ፣ የሚመስለው የሌለ፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር፣ እርሱ ብቻ የማይሞት፣ ሕያው የሆነ። ሃሌሉያ፣ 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 ሃሌሉያ። ድንቅ ነህ ጌታ ሆይ፣ ተመስገን፣ ተመስገን፣ ተመስገን በለው እስኪ። አድናቆት ያንስሃል ቢጨመር ቢጨመር፣ ጌታ ሆይ ተመስገን። ከልብ እያየህ ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። አድናቆት ያንስሃል ቢጨመር ቢጨመር፣ ጌታ ሆይ ተመስገን።
ጌታ ሆይ ተመስገን፣ ተመስገን፣ ተመስገን።
አድናቆት ያንስሃል
ብጨምር ብጨምር፣ ጌታ ሆይ ተመስገን። ለፍቅሬ መግለጫ ላደርግ የቻልኩት ጥሜ ባይቆምልኝ ባያረካም ውስጤ፣ ትናንት ብያለሁ፣ ዛሬም ደግመዋለሁ። መተኪያ
የለህም፣
እኔ እወድሃለሁ።
የምጨምር ኢየሱሴ
ተመስገን። ሌላ የለኝም፣ ሌላ የለኝም
የምጨምር
ኢየሱሴ
ተመስገን። ለፍቅሬ
ለፍቅሬ መግለጫ
ላደርግ የቻልኩት ጥሜ
ባይቆርጥልኝ ባያረካት ነፍሴ
ትናንት ብያለሁ፣ ዛሬም ደግመዋለሁ።
ዛሬም ደግመዋለሁ።
መተኪያ
የለህም፣ እወድሃለሁ።
እኔ
ተመስገን፣ ተመስገን፣ ተመስገን፣
ተመስገን፣ ተመስገን።
ሌላ የለኝም
የምጨምር
ኢየሱሴ ተመስገን። ሌላ የለኝም
የምጨምር
ኢየሱሴ ተመስገን።
ብዙ
አድርገህልኛል ከቁጥር ያለፈ፣
ከቃላት
ቃላት ያለፈ፣ ከንግግር ያለፈ።
ብዙ ብዙ ብዙ
ብዙ አድርገህልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ።
የሕይወቴ
የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣
የከፍታዬ መዳን
ሆንክላት አንዷ ነፍሴ፣ ወደ የተቤዠሃት ተስፋ የማደርግ
ትመጣለህ
ትመጣለህ ብዬ
የእውነቱ
እውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱስ።
የሕይወቴ ትርጉም ነህ፣
የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳን ሆንክላት አንዷ ነፍሴ፣ ወደ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱሴ።
እንዳንተ ያለ ወዳጅ ከወዴት አገኝም? በሰማያዊ ፍቅር እኔስ ተማርኬያለሁ። እንደሱ ያለ ወዳጅ ከወዴት አያገኝም? በሰማያዊ ፍቅሩ እኔስ ተማርኬያለሁ። እስኪ እንደዚህ በሉ ከኔ ጋር። ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ ምሕረቱ ሰው አረገኝ። ማንም የለም ከኢየሱስ በላይ።
ስመላለስ።
ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ወዳጄ እሱ ነው። ማንም የለም ከኢየሱስ። ስመላለስ በዚች ምድር ላይ
ነፍሱን ለኔ
ኦ እውነተኛ ወዳጄ አንተ ብሩህ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ ጌታ አንተ ብሩህ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ ነፍስን የምታረካ ልብን የምትመልስ አንተ የሰላም ንጉሥ ነህ።
እውነተኛ
አንተ የሰላም አባት፣ አንተ የሰላም፣ ኦ አንተ የሰላም አባት። ኦ ሃሌሉያ። አንተ ብሩህ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ ጌታ አንተ ብሩህ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ ነፍስን የምትመልስ የሰላም ንጉሥ ነህ፣ አንተ የሰላም አባት። ማን አለ? ወዴት አለ? ይናገር ካለ በሰማይ በምድር ኢየሱስን የመሰለ እኮ ማን አለ? ማን አለ? ወዴት አለ? ይናገር ካለ በሰማይ በምድር ኢየሱስን የመሰለ እኮ ማን አለ? የምርጦች ሁሉ ምርጥ ነህ፣ ከማንም ጋር አላወዳደርም። የድንቆች ሁሉ ድንቅ ነህ፣ እኩያ አምሳያ የለም። የምርጦች ሁሉ ምርጥ ነህ፣ ከማንም ጋር አላወዳደርም። የድንቆች ሁሉ ድንቅ ነህ፣ እኩያ አምሳያ የለም። ኢየሱስ ኢየሱሴ
ጠራው እስኪ።
መገረሜ ነህ መደነቄ ጌታዬ ጌታዬ የኔ ጌታ ለዘለዓለም ነህ የኔም ኢየሱስ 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 ኢየሱሴ መገረሜ መደነቂዬ
ጌታዬ
ጌታዬ
የኔ ጌታ
የኔ ጌታ ለዘለዓለም ኢየሱስ፣ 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 ኢየሱሴ፣
ኢየሱሴ፣
መገረሜ ነህ መደነቅ ጌታዬ፣ ጌታዬ፣ የኔ ጌታ ለዘለዓለም ነህ የኔ ምርጫ ኢየሱስ፣ ኢየሱስ፣ ኢየሱሴ፣
መደነቄ ነህ።
መደነቄ ጌታዬ፣ ጌታዬ፣ የኔ ጌታ፣ የኔ ጌታ
ለዘለዓለም
የኔ ምርጫ ኢየሱስዬ፣
ኢየሱስ፣
ኢየሱሴ፣
መደነቄ ነህ መገረሜ።
ጌታዬ፣ ጌታዬ፣ የኔ ጌታ ለዘለዓለም ነህ የኔ ምርጫ።
እወድሃለሁ፣ እወድሃለሁ፣ ኢየሱስ ታሪኬ ቀየረ። እወድሃለሁ። ይሰማሃል እኮ።
እወድሃለሁ።
ንገረው።
ዘላለሜ ያማረ ባንተ ነው።
መዝሙር አይደለም እየዘመርክ ያለኸው፣ ይሰማሃል።
እወድሃለሁ፣ እወድሃለሁ፣ ዘላለሜ ያማረ ባንተ ነው። እወድሃለሁ፣ እወድሃለሁ የሚወደኝ።
ሰላም ህይወቴን በለው። ሰላም
ሕይወቴን አጥለቀለቀው፣ የደስታ ዘይት ልቤን አራሰው።
ዝም ብዬ አይደለም።
ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው።
ሰላም ሕይወቴን፣ ሰላም ሕይወቴን አጥለቀለቀ፣ የደስታ ዘይት ውስጤን አራሰ። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን
የሕይወት ዘመኔን መልካም አድርጎት። እወድሃለሁ፣
እወድሃለሁ፣ እወድሃለሁ፣ ኢየሱስ ታሪኬን ቀየረ።
እወድሃለሁ፣
እወድሃለሁ፣ እወድሃለሁ፣ ዘላለሜ ያማረው ባንተ ነው።
ለኔ ነው ለኔ፣ ለኔ ነው ለኔ፣ እወድሃለሁ ከሞት ያዳንከኝ አንተ ነው ውዴ። ለኔ ነው ለኔ፣ ለኔ ነው ለኔ፣ እወድሃለሁ ከሞት ያዳንከኝ አንተ ነው ውዴ።
እወድሃለሁ፣
እወድሃለሁ፣ ኢየሱስ ታሪኬን ቀየርከው። እወድሃለሁ፣ እወድሃለሁ፣ ዘላለሜ ያማረው ባንተ ነው። እወድሃለሁ፣ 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 ኢየሱስ ታሪኬ። እወድሃለሁ፣ እወድሃለሁ፣ ዘላለሜ ያማረው ባንተ። እወድሃለሁ፣ በጣም እወድሃለሁ ጌታ፣ እወድሃለሁ፣ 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 ዘላለሜ ያማረው።
ሃሌሉያ።
እስቲ አድናቆታችንን ሃሌሉያ! እንወደዋለን፣ እንወደዋለን። ጌታችንን እንወደዋለን። አምላካችንን እንወደዋለን። አዳኛችንን እንወደዋለን። ቤዛችንን እንወደዋለን። ኢየሱስን እንወደዋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። እንደገና በል። ብዙ አድርገህልኛል፣ ከቁጥር ያለፈ፣
ከቃላት ያለፈ፣ ከንግግር ያለፈ። ኦ ብዙ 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 አድርገህልኛል፣ ከቁጥር ያለፈ፣
ያረገውን ታውቃለህ?
ቃላት ያለፈ፣ ከንግግር። ኦ ብዙ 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 አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ።
ስለዚህ የህይወቴ ትርጉም ነህ በለው።
የህይወቴ ትርጉም ነህ።
ህይወትህ በሱ ነው የሚተረጎመው። ምንም ነገር ህይወትህን አይተረጉመው። እሱ ብቻ ነው ህይወትህን መተርጎም የሚችለው።
ለአንዷ ነፍሴ
ወደ የተቤዥካት
ወደ የተቤዠሃት ተስፋ የማደርግ
ትመጣለህ ብዬ በለው።
ትመጣለህ ብዬ።
እሱ ነው ተስፋክ። እውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱስ።
የእውነቱን
የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱስ።
የህይወቴ ትርጉም ነህ፣ የህይወቴ የከፍታ የከፍታዬ ምክንያት
መዳኔ ሆንክላት አንዷ ነፍሴ
ወደ
ወደ የተቤዠሃት
ተስፋ ትመጣለህ
ትመጣለህ ብዬ የእውነቱን ልናገር
ኑሮ አይጥመኝም ያላንተ ኢየሱሴ፣ የእውነቱን ልናገር እስከ መንፈሴ ኑሮ አይጥመኝም።
ሃሌሉያ፣ ሃሌሉያ። ዕብራውያን መጽሐፍ ምዕራፍ 9፣ ዕብራውያን መጽሐፍ ምዕራፍ 9 ቁጥር 15፣ ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉት የሚቤዥ ሞት ስለሆነ ለተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እሱ የአዲስ ኪዳን መካከለኛ ነው። እሱ ምንድን ነው?
አዲስ ኪዳን። ወገኖቼ፣ ድንገት ስለ ጌታችን ስለ ኢየሱስ ክርስቶስ ስታስቡ የምታስቡትና በውስጣችሁ የሚመጣው ጌታ እንደተቤዣችሁ፣ ጌታ ስጋውንና ደሙን እንደሰጣችሁ ብቻ ነው። ያ ደግሞ አንድ ከጌታ ጀርባ ያለን መለኮታዊ ነገር እንዳትረዱ ያደርጋችኋል። የጌታ ስጋና ደም በስጋና ደምነት ወይንም ቤዛ በመሆን የኃጢአትን ዋጋ በመክፈል ላይ ብቻ አልቆመም። የጌታ ስጋና ደም መጽሐፍ እንደሚናገረው የኪዳን ቁልፍ ነው። ወይንም እግዚአብሔር ከኛ ጋር የገባው ኪዳን በእርሱ ነው። ኪዳን አለ ከጀርባ። ቤዛ ሆነኝ ብለህ የምትቆም ከሆነ እዛው ጋር ያልቃል። ኪዳን አለኝ የምትል ከሆነ ግን ብዙ መብቶች፣ ብዙ ተስፋዎች፣ ብዙ ትርፎች፣ ጥቅሞች፣ ብዙ ርስቶች ከዚህ ኪዳን ጀርባ አለ። ኪዳን የሚባለው ነገር ይዞ የሚመጣው በረከት አለ። ኪዳን የሚባለው ነገር ይዞ የሚመጣው ኃይል አለ። ኪዳን የሚባለው ነገር ይዞ የሚመጣው ርስት፣ ባለቤትነት አለ። እሱኛውን ማወቅ ካልቻላችሁ እዚህ ጋር ኢየሱስ ቤዛ ሆነኝ፣ ኃጢአቴ ተከፈለ፣ በደሙ ጸድቄአለሁ፣ ስጋውን ለኔ ሰጥቷል፣ ደሙን አፍስሶልኛል ብላችሁ ከቆማችሁ እዛው ኢየሱስ ላይ ትጨርሳላችሁ። ነገር ግን ኢየሱስ የኪዳኔ መካከለኛ ነው ካላችሁ፣ መካከለኛ የሚለው ቃል ከጀርባው ይዞልህ የመጣው ነገር አለ በኪዳን ውስጥ። እሱ መካከለኛ የሆነው እንድትሻገር ነው፣ እንድታልፍ ነው። ወደ ሆነ ነገር ማለፍ ትችላለህ። ወደ ማን ነው ማልፈው? ወዴት ነው የምሻገረው? ከማን ጋ ነው ኪዳን የገባሁት? ክርስቶስ የኪዳኑ በግ ከሆነ፣ ክርስቶስ የኪዳኑ ደም ከሆነ፣ ክርስቶስ የኪዳኑ መካከለኛ ከሆነ ከማ ጋር ነው ኪዳን የገባሁት? ከማ ጋር ነው የኪዳን ተካፍሎት ስምምነት ያደረግኩት? ከማ ጋር ነው አንተ እንዲህ ትሆናለህ እኔ እንዲህ ሆንልሃለሁ ያለኝ? ኪዳን የሰጠኝ ማን ነው? የኪዳኑ መካከለኛ ኢየሱስ ከሆነ ይሄንን ስጋና ደም ስትበሉ አንድ ነገር ከጀርባው ያለውን የማታስቡ ከሆነ የኪዳኑን መካከለኛ ብቻ እየተቀበላችሁ ራሳችሁን በዛ መጠን ብቻ ነዋሪ ካረጋችሁ በኪዳን ውስጥ ያለውን benefit አታገኙም። በኪዳን ውስጥ ያለውን ትርፍ ጥቅም ማግኘት ከፈለጋችሁ፣ በኪዳን ውስጥ ያለውን የህይወት ተካፍሎ መቀበል ከፈለጋችሁ ኪዳኑ ሙሉ ፓኬጁ የያዘውን ነገር ማግኘት አለባችሁ። ራእይ መጽሐፍ ምዕራፍ 21 ላይ ቁጥር 5 ጀምሮ እግዚአብሔር እነሆ ሁሉን አዲስ አደርጋለሁ፣ እነኚህ ቃሎች የታመኑና እውነተኛ ናቸው፣ ተፈጸሙ። ማንም የተጠማ ወደ እኔ ይምጣ፣ የሕይወትን ውሃ እንዲያው በነፃ ይውሰድ። ቀጥሎ ድል ለሚነሳው እስከ መጨረሻ ለሚጠብቅ እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ስምምነት ነው፣ ኪዳን ነው። እግዚአብሔር አባት ሊሆን እኛ ልጅ ልንሆን ማለት ነው። ይህንን ነው ተስፋ የሰጠን። ማንም ሰው ወደ እግዚአብሔር ሲመጣ ለምንድን ነው የምትመጣ ተብሎ ቢጠየቅ እግዚአብሔር በክርስቶስ ኢየሱስ ኪዳን ገብቶልኛል። የምን ኪዳን? አባቴ ሊሆን እኔ ደግሞ ልጁ ልሆን። ስለዚህ የልጅ part ምንድን ነው? የአባት part ምንድን ነው? ሙሉ ፓኬጁ እሱ ውስጥ ነው ያለ። አንተ ልጅ ልትሆን ተጠርተሃል። እሱ አባትክ ሊሆን ተጠርቷል። ስምምነቱ ላይ የተፈራረማችሁት እንደሱ ነው። አሁንም አዲስ ኪዳን በማለቱ ምንድነው ስምምነቱ? ወገኖቼ አንዳንድ ጊዜ ልክ እንደ ብሉይ ኪዳን ኪዳኖች ላይጸኑ ይችላሉ። መጽሐፍ ሲናገር ከሕዝቤ ጋር አዲስ ኪዳን የምገባበት ወራት ይመጣል። ከሕዝቤ ጋር አዲስ ኪዳን ከግብፅ ባወጣኋቸው ቀን በሲና ከአባቶቻቸው ጋር እንደገባሁት ያለ ኪዳን አይደለም። እነሱ በኪዳኔ አልጸኑምና ችላ አልኳቸው። ኪዳን ውስጥ ያለ ዛሬ ወገኖቼ የእግዚአብሔርን ኪዳን በማስተዋል ብዙ ትርፎችን በመብት ትቀበላለህ። ኦ አልገባችሁ፣ አልገባችሁ። አይናችሁ ይከፈት። በኢየሱስ ስም አይናችሁ ይከፈት። እግዚአብሔር የሆነ ነገር ይሰጥሃል አይደለም። በኪዳን የተገባልህ ከሆነ በመብት ትቀበላለህ። እነኚህ ነገሮች ይገቡኛል የሚል ሰውና ጌታ ሆይ እነኚህን ነገሮች ስጠኝ የሚል ሰው ይለያያል። እነኚህ ነገሮች ይገቡኛል የሚል ሰው መብቱን የሚያውቀው ስለ እርሱ አስቀድሞ የተወሰነ ወይንም የኪዳን አስገዳጅ ኃይል እንዳለበት የሚያውቅ ሰው ነው። እንደ ልጅ መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ሲል እንደ ልጅ ነው የተመላለሰው። እንደ ልጅ ነው አባቱ ያዘዘውን ያደረገው። እንደ ልጅ ነው ሕይወቱን የኖረው። እንደ ልጅ ነው አገልግሎቱን ያገለገለው። ምክንያቱም እግዚአብሔር አባት ከሆነ ኢየሱስ ልጅ ከሆነ ስምምነቱ እያንዳንዱ የራሱን ክፍል እንዲወጣ ነው እንጂ እኔና አብ እኩል ነን፣ ያው አንድ ላይ ነበርን፣ ልጅ የተባልኩት በባህሪ ተወልጄ ነው እንጂ ምናምን ምናምን እያለ ቢል አይሆንም፣ አይሆንም። ኪዳኑን አይደለም እያደረገ ያለ ወገኖቼ። በመብት ይሄንን ስጋና ደም ስትወስዱ ይሄ ስጋና ደም የስምምነታችሁ መታሰቢያ ነው። ከእግዚአብሔር ጋር ኪዳን አለ። ይሄንን ስጋና ደም እየወሰደ አንድ ሰው እየወሰደ እያለ መሀል ላይ ማለት ነው ኦ ስጋና ደሙ ምናምን ምናምን ቢል አይደለም። ይሄ የኪዳኑ መታሰቢያ ነው። ኪዳኑ ምንድን ነው? ምንድን ነው ኪዳኑ? ካንተ ጋር ከማን ጋር ነው ራሱ ኪዳን ያደረገው? አዳራሽ ሞልተ ቪንቶ ጠጥተ ቂጣ በልተ ሃሌሉያ ልትል ነው ኪዳን ያረከው ወይስ ኪዳን ገብቶላል? ከማን ጋር? ከእግዚአብሔር ጋር፣ በእግዚአብሔር መንግስት። እግዚአብሔር የሚባለው ፈጣሪ፣ የሁሉ አምላክ፣ የሁሉ ጌታ ከእሱ ጋር ከፈጠረህ ጋር ኪዳን ገብተሃል። የልጅነት ኪዳን። ጌታ ኢየሱስ እሱን ነው የሚለው። እንካችሁ ይህ በደሜ የሚሆን አዲስ ኪዳን ነው። እስኪ ተመልከቱት። ኪዳኑ ምንድን ነው? ጥቂት ነገር ብቻ ነግሬያችሁ ዛሬ በውሃ ስለሆነ የምንጸልየው ብዙ በበረከት ኪዳን ላይ እንጸልያለን። እግዚአብሔር ውሃን፣ ወንዝን፣ ዝናብን ሲል ስለ covenant blessing ነው የሚያወራው። ኢየሱስ ጌታ ነው። እግዚአብሔር ራሱን ሲጠራ ራሱ እኔን የሕይወትን ውሃ ወንዝ ምንጭ ትታችሁኛል ይላል። እኔ ራሴ ምንድን ነኝ አለ እግዚአብሔር። የሕይወት ውሃ ወንዝ ምንጭ ነኝ አለ። እኔን መተው ማለት አለ እግዚአብሔር የሕይወትን ወንዝ መተው ነው አለ። ማጋዳጋዳጋስ አላባዶ ጋሳከት። እዩት እስኪ ኪዳኑ ምንድን ነው? አንደኛ፣ ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉት የሚቤዥ ሞት ስለሆነ ለተጠሩት፣ ስሙ፣ የዘላለም ርስት። እስኪ ርስት አለኝ በሉ። እግዚአብሔር እዚህ ጋር ኪዳን የገባሁላችሁ ለዘላለማዊ ርስት ነው ይላል። ዘላለማዊ ርስት አዘጋጅቼላችኋለሁ ይላል። ለተጠሩት፣ በኪዳኑ ለያዛቸው፣ በደሙ ለተቤዣቸው፣ ከእግዚአብሔር ጋር መካከለኛ ሆኖ ኪዳን የገባላቸው ለእነሱ የእግዚአብሔር አቋም ምን እንደሆነ ታውቃላችሁ? የእግዚአብሔር አቋም፣ መጽሐፍ ቅዱሱ የእግዚአብሔርን አቋም ሲነግረን ኪዳኑ ነው የሚለው ዘላለማዊ ርስት አዘጋጅቶላችሁ ነው። ኢየሱስ ጌታ ነው። ከጎን ላለው ሰው አንተ እኮ የተጠራኸው እዚህ ኃጢአት ልትሰራ፣ ንስሐ ልትገባ፣ church ልትመላለስ አይደለም፣ ዘላለማዊ ርስት ሊኖር ነው በለ። ረዘመብህ። አንተ የተጠራኸው በለ church ልትመላለስ፣ ሃይማኖት ልታራምድ አይደለም። አንተ የተጠራኸው ለዘላለማዊ ርስት ነው በለ። ውስጡ ምን ምን አለ? ውስጡ ምንድን ነው ያለው? ዘላለማዊ ርስት። መጽሐፍ ቅዱሳችን ምን አለ? የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ። እዚህ በዘላለም ርስት ምን ትቀበላለህ? የተስፋ ቃል። መጽሐፍ ቅዱሳችን ምን ይላል መሰላችሁ? ጴጥሮስ ላይ እንደዚህ የሚል ቃል አለ። አንደኛ ጴጥሮስ፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህ ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ኪዳን የገባ ሰው brother ሰማይ ርስት አለኝ ብሎ ነው የሚያምነው። ይሄንን ስጋና ደም የሚበላ ሰው ኪዳኑን እያሰበ ነው። የምን ኪዳን ነው ያለክ? በዚህ ስጋና ደም ውስጥ ዘላለማዊ ርስት አለኝ ነው የሚል። ምን አይነት ርስት? ምን ያላለ ሕያው ተስፋ፣ የማይጠፋ፣ ኢየሱስ ጌታ ነው። እድፈት የሌለበት፣ የማያልፍ፣ አሜን። ምን የማይል? እድፈት የሌለበት፣ ሕያው ተስፋ፣ የማይጠፋ፣ የማያልፍ። ዛሬ ስጋና ደሙን ይዘ ይሄንን ነው የምትፈልገው። ከዛ በኋላ ምን ይሆናል brother? ይሄ ርስት እስኪመጣ ከሰማይ የእግዚአብሔር ኃይል በዚህ ምድር ይሞላሃል። የእግዚአብሔር ኃይል፣ ኢየሱስ ጌታ ነው። የምን የእግዚአብሔር ኃይል ነው? መጽሐፍ ሲናገር ስለ እግዚአብሔር ኃይል ወገኖች፣ ስለ እግዚአብሔር ኃይል ሲናገር ኃይል ዱናሚስ የሚለው ብቃት፣ ብቃት፣ divine ብቃት፣ መለኮታዊ ብቃት ይገባባል። አንዳንድ ሰው ርስት ትቀበላለህ ሲባል እዛ ሲሄድ የእግዚአብሔርን መንግስት፣ የእግዚአብሔርን ልጅነት፣ የእግዚአብሔርን ሕይወት፣ የእግዚአብሔር የሆነውን ሁሉ ነው የምትወርሰው። እዚህ ምድር እያለ በእግዚአብሔር ኃይል ትኖራለህ ሲባል ምንድን ነው ማገኘው? ገንዘብ አገኛለሁ፣ እንትን አገኛለሁ ብሎ ይጠይቃል። የእግዚአብሔር ኃይል ይዘህ ምን ታጣለህ? የእግዚአብሔር ብቃት ይዘህ ምን ታጣለህ? ሽባ ስታገኝ ተነስ ትለዋለህ። በአፍ ቃል ምን ይላል? ይነሳ። አምስት እንጀራ ስታገኝ ለ5,000 ሰው ታባዘዋለህ። አይደለም? ታክስ ካልከፈልክ ሲሉ ከአሳው አፍ ውስጥ ታወጣለህ። ማለት ብቃቱ እኮ ነው ያለ። ኢየሱስ እኮ በአይነት በአይነቱ አሳየክ እንጂ አንተ እየደጋገምክ ማድረግም ትችል። ኢየሱስ ጌታ ነው። ወገኖቼ፣ የእግዚአብሔር ጌታ ኢየሱስ ሌላ ነገር ለደቀ መዛሙርቱ አላላቸው። ኃይል እስክትቀበሉ፣ መንፈስ እስኪሞላባችሁ ከኢየሩሳሌም እንዳትሉ፣ እንዳትወጡ፣ ከዚህ እንዳትወጡ አለ። ለምን? መንፈስ ቅዱስ በመጣባችሁ ጊዜ ኃይል ትቀበላላችሁ። ኃይል የሚለው ዱናሚስ ነው፣ ብቃት ነው የምትቀበሉት። የምን ብቃት? የመፈወስ ብቃት። ይኸውልህ brother፣ ብዙ ብቃቶች አሉ በእግዚአብሔር አሰራር ውስጥ። አንደኛው ብቃት ምን መሰለ? ሊመጣ ያለውን ዘመን እዚህ ጋር ቆመ 10 ዓመት ታያለ፣ 100 ዓመት ታያለ። አንዳንዶቹ እኮ 1000 ዓመት አይተዋል፣ 2000 ዓመት አይተዋል። አይናቸው በልዑል ኪዳን አይን፣ ምክንያቱም የእግዚአብሔር ነው፣ የሰውየው አይደለም እኮ። የእግዚአብሔር ብቃት በእነሱ ውስጥ ይገለጣል። አንዳንዶቹ መልአክ ሊሰሙት የሚመኙትን wisdom ገልጠዋል። አይደለም? ከፍጥረት ስርዓት የተሰወረውን ጥበብ ምን እላለሁ? በሚስጥር እናገራለሁ አለ ጳውሎስ። ይህም ጥበብ በሰማያዊ ስፍራ ላሉ አለቆችና ስልጣናት ምን ትል ዘንድ ቤተ ክርስቲያን ትታወቅ ዘንድ። ቤተ ክርስቲያን ሰማያዊ ስፍራ ያሉ አለቆችና ስልጣናት ራሳቸው ያውቋታል። ብዙ እግዚአብሔራዊ ሚስጥር ትገልጣለች። በዚህ ትውልድ መሃል እንዲህ አይነት ነገር ይጀምራል። እኛ እኮ system የመጀመሪያው ፓኬጁ ልክ አይደለም። በቃ ፓኬጁ ነው ልክ ያልሆነው። እኛ እንደዚህ አይነት አዳራሽ ነው church ብለን ክርስትና ብለን የምንጠራው። ፓኬጁ እኮ ነው ልክ ያልሆነው። በቃ እዚህ አዳራሽ ውስጥ ደግሞ ያለው gift ምንድን ነው? አንተ ቁጭ ትላለህ፣ እኔ አስተምራለሁ። አንተ ታመህ ትመጣለህ፣ እኔ እፈውስሃለሁ። አይደለም? አንተ ኑሮውን ታስባለህ፣ እኔ እባርክሃለሁ። በቃ እንዲህ ነው። እዚች አዳራሽ ላይ ነው። ስለዚህ አሁን ልዩ ልዩ የእግዚአብሔር ጸጋ አይሰራም። አዳራሽ ውስጥ ያለ ነው። ቀጥሎ ማን ያስፈልጋል? አስመላኪ አለ፣ ያስመልካል። Keyboardist አለ፣ ይጫወታል። Usher አለ፣ ይቆማል። አዳራሽ ውስጥ ነው። አገልግሎት አዳራሽ ውስጥ አይደለም። ክርስትና አዳራሽ ውስጥ አይደለም። እኛ የሚባል የለም ወንድሜ። በአሁን ልኮኛል፣ አሁን የላከኝን እሰራለሁ። እሱ ይቀጥላል። ከእኔም በፊት ነበረ። እኔን እንዳስነሳኝ ሌሎች ሰዎች ነበሩት። አይደለም? ባሪያዬ ሙሴ ሞቷል አለ። ኢያሱ ካንተ ጋር እንቀጥላለን አለ። ኢያሱ ሲሞት ጌታ ሰው አጣው አይልም ይላል። የሞተው ኢያሱ ነው እንጂ ጌታ አልሞተም። ጌታ አልሞተም። ብም ብሎ ጌዲዮንን፣ ሳምሶንን እያለ በመሳፍንት ዘመን እንኳን የፈለጉትን በሚያደርጉበት ጊዜ ከመሃል አንድ ሰው እያስነሳ አለው እኔም ይላል፣ አለው እከሌን ቀብቼዋለሁ ይላል። እነሱ ሲሞቱ እያለ ዳዊት ሳኦል እምቢ ብሏል፣ በሬ አይቶ በሬ አይተ ነው ሂድ ብሎ እረኝ በግ ጠባቂውን ያመጣው። ብዙ በግ ስለጠበቀ የበሬ ጉዳይ አያሳስበውም። ኢየሱስ ጌታ። አንተ አህያ ስትጠብቅ ስለነበረ ነው በሬ ያሳሰበ። ለአንድ አህያ 3 ቀን ስትፈልግ ከዋልክ በሬ ስታገኝ ኢየሱስ ጌታ ነው። አንድ ርስት ላሳያችሁና የጌታ እራት እንወስዳለን። ቁጥር 16 ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት ግድ ነውና ሰው ሲሞት ኑዛዜው ይጸናል። ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። በጣም እርግጠኛ እንድትሆኑ የምፈልገው ልንገራችሁ። በጣም እርግጠኛ እንድትሆኑ ይሄንን ስጋና ደም ስትወስዱ ኢየሱስ የሞተበት ምክንያት ከጀርባ ያለው ርስት ወደ አንተ እንዲሻገር ነው። ኑዛዜው የሚጸናው መቼ ነው አለ? ተናዛዡ ምን ካለ ነው? ካልሞተ ግን ተናዛዡ እጅ ላይ ነው የሚቀረው። ለምሳሌ የኔ አባት አልሞተም። የኔ አባት ንብረት ቢኖረውና አምስት ልጆች ነው ያለነው፣ ጠርቶን okay ለዘላለም ይሄንን፣ ለእንትና ይሄንን፣ ለዳንኤል ይሄንን፣ ለሐና ይሄንን፣ ለአሜ ይሄንን እያለ ቢከፋፍል ልክ ያዕቆብ ልጆቹን ጠርቶ እንዳከፋፈለ በረከት ማለት ነው። ቢከፋፍልና ቢጨርስ ከዛ በኋላ በፖስ በእንትን በምንድን ነው ደስታ ምንድን ኪስ ወረቀት በኪስ ወረቀት ያደረግና ቁም ሳጥን ውስጥ ይከቷል። Brother፣ ላንተ መኪና ብሎኝ ከሆነ ማለት ነው still መኪናው የሚይዘው እሱ ነው። ወንድሞቼ ያንተ መኪና ነው ሊሉኝ ይችላሉ ስለሰሙ ወሬውን፣ ግን የኔ ሊብሬ መሆን አይችልም። ተናዛዡ ካለ በህይወት ካለ ኑዛዜው አይጸንም። መሀል ላይ ከ2 ዓመት በኋላ አሰበና ዘላለም መኪና ያለ አንተ ያልኩትን ትቼዋለሁ ብሎ የኑዛዜው ወረቀት ቀዶ ሌላ ይጽፋል። ምን የሚል ይጽፋል? ላንተ ቤቱን አድርጌልሃለሁ፣ መኪናውን ለዳንኤል ሰጥቼዋለሁ። በቃ ይቀይረዋል ከፈለገ። የአህያ ውርንጭላ ላይ መቀመጥ ነው የሚፈለገው፣ ትቀመጣለህ። የሆነ ነገር complicated አታርገው። በሚያስፈልግህ ቦታ የሚፈለገው ሁሉ ይዘጋጃል። ጌታ ኢየሱስ እንዲህ አለ፣ ማንም በልቡ ሳይጠራጠር ያለው እንዲደረግለት ብቃትህ እሱ ነው። ያልከው ይደረግልሃል። ልጅ ነህ። አሁን እኮ ሌላ ነገር ነኝ ብለህ የምታስብ ከሆነ እንዴት ይደረግልሃል? ባለቤት ነህ። ርስት አለህ። እሱ ኪዳኑን ለአንተ አሳልፎ ሰጥቶሃል። ወገኖቼ ደስ የሚለኝ ምን እንደሆነ ታውቃላችሁ? ኢየሱስ ሞተ ስትል በቃ ከዚህ በኋላ የለም እኮ አላለም። ኢየሱስ ከሙታን ሲነሳ እኛን ሆነ። ማንን ወክሎ ነው ሰማይ ያለው? እኛን ወክሎ። ስለዚህ አሁን ለርስቱ መያዣነት ጥርጥርም የለንም። ዘላለም ምን አለ እጅ ላይ? ስሙ አለኝ እጄ ላይ። የገባው ሰው ይጮሃል። ሄ ከሙታን ተነስቶ ሄዶ አረጋግጧል። ይዞት የእግዚአብሔር ዙፋን የልጆቹ ነው። የእግዚአብሔር ርስት የልጆቹ ነው። የእግዚአብሔር መንግስት የልጆቹ ነው። ማን ነው ገብቶ እዛ ያረጋገጠው? ኢየሱስ። ኢየሱስ ሰማይ የገባበትን እግዚአብሔርን ሁሉን በእጁ የሰጠውን ያንን መንፈሱን ሰማይ ላይ ይዞት ቀረ ወይስ ለኛ ሰጠን? ያ መንፈስ እኛ ላይ ሲወርድ እኛ ምን ተሞላን? ኃይል ተሞላን።
ኃይሉ የሚሰራው በምኑ ነው? በስሙ ነው። ስሙ በማን እጅ ነው የሚጠራው? በእኔ እጅ ነው። ታምናለህ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጥበብ የሚለው እግዚአብሔር እኔን ማወቅ ነው የሚልክ። እግዚአብሔርን መፍራት ምንድናት? ጥበብ ጥበብ ናት። ይሄንን ስጋና ደም ስትወስዱ ዝም ብለን እንደዚህ ነው የምትወስደው? አረ ከጀርባው ጥቅልል መጽሐፍ አለ፣ ባለቤት የሆንክበት። ሃሌሉያ! ርስት አለ። ኢየሱስን ስጋና ደም ኪዳን ያለኝ ነው የምትለው። ኪዳን ውስጥ ደግሞ ርስት አለ፣ የተስፋ ቃል አለ፣ ዘላለማዊ ማንነት አለ። አላዲያላ ኪራቫዲያላ ባባባዲያ ራሴ ለበደገለስ ማናኪላ ባኪና ማላኪና ማኪላ ባባካላ ባዲያራ ጀለገደገለበስ ሌቬኔ ማሌካሌ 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 ሩዲቤና። ጌታ በኢየሱስ የምንባርከው ቂጣ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? በጌታ በኢየሱስ ስም ይሄ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው ብዬ ባርኬዋለሁ። በኢየሱስ ስም ቂጣው የተባረከ ነው። አሜን። በጌታ በኢየሱስ ስም የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? በኢየሱስ ስም ይሄ ጽዋ ተባርከዋል። በደሜ የሚሆን አዲስ ኪዳን ነው ብሏል። በኢየሱስ ስም ይሄ ጽዋ አዲስ ኪዳን ነው። በዚህ የደም ኪዳን ከእግዚአብሔር የተቀበልኩት የተስፋ ቃል ሁሉ አሜንና አዎን ሆኗል። ተፈጽሟል፣ ተፈጽሟል። ራሱን ሰጥቶኛል ማለት መንፈስ ቅዱስን ሰጥቶኛል። መንፈሱ በእኔ ይኖራል። እግዚአብሔር በእኔ ውስጥ አለ። አማኑኤል፣ እግዚአብሔር ከኛ ጋር ነው። ይኸው በደሙ የሆነው እግዚአብሔር አንተ ውስጥ አለ። ከአብ የወጣ መንፈስ አንቺ ውስጥ አለ። በኢየሱስ ክርስቶስ ስም ይሄ ጽዋ ተባርኳል። አሜን። በዚህ ምድር ላይ ያለ ማንኛውም ኪዳን በዚህ የደም ኪዳን አፈረስኩት። ምድሪቱን በኢየሱስ ደም ሸፈንኳት። ቤተ ክርስቲያንን በደሙ አነጻሁ። ይህንን ራእይ በደሙ ሸፈንኩት። እኔና ቤቴ በደሙ የተሸፈን። አሜን።